ሁሉ አብሮ መጠን ስራ ይሻላል። ታውቃለህ፣ አሁን ፋኖ ቢገባ
Barnaamij uu qabtaa follow garee qol soo furtaay.
የኦሮሞ ትግል ነው አይደለ? ወያኔ ይግባ የምትለን አብይ የምታ ታዲያ ለምንድን ነው ደብረጽዮን ያባረረው? አንተ ነው የምጠይቅህ።
ይሄ እኮ የእነሱ ፖለቲካ ነው።
ኦሮሞ ህዝብ ያ ሁሉ ወጣት ቆይ ቆይ ቆይ፣ አንተ አሁን ወያኔ የሚምጣ ሸኔ እኮ ማለት ኦሮምኛ ተናጋሪ ትግሬ ማለት ነው። ኦነግ ማለት ኤርትራዊ ትግሬ ያቋቋመው ነው። ኦሮሞች አይደሉም። ጥቂት ኦሮሞች ናቸው tools ነው እያገለገሉ ያሉት። እና አንተ ኦሮሞ ትመስለኛለህ፣ ግን እንዴት ሁሉም ይምጣ ትላለህ? ለምን አባረር ነው የዛሬ 7 ዓመት ህወሓትን? ለምን ተዋጋ ነው 2 ዓመት? ለምን አሁን 2 ዓመት ፋኖ ሲዋጋል? ይሄ concept ይሄን አይፋለስብህም። ቀጥል እስኪ።
አሁን ለምን ታውቃለህ? ግን ይሄ ሁሉም ያለውትን concept አብሮን ተሰብስቦ መጡ ቢገናኙ ይሻላል። ታውቃለህ፣ ይሄ ሁሉ ጊዜ ሰው ቢሞት፣ ኢትዮጵያ ሰው ቢሞት ቢሞት
ለምን እኔ እኮ ጥያቄ ነው የምልህ። አብይ የመጣው እኮ በአማራና በኦሮሞ ደም ነው። ለምን ህወሓትን በማባረር።
ትክክል።
ህወሓት ተባረረልን ብሎ እኮ ነው አብይን የተቀበለው ህዝቡ። ስለዚህ እነዚህን የተባረሩ አካሎች ማምጣት ይጠቅማሉ ብለህ ነው የምታስበው አንተ? ጥያቄ።
እነሱ ቢመጡ አብሮን ቢሰሩ ይጠቅማል እንጂ አይጎዳም፣ ጉዳት የለውም።
ጥሩ ነው። በጣም ጥሩ።
ታውቃለህ?
ወንድማችን የሚለው ሁሉም ቢመጣ ጥሩ ነው፣ ጦርነት ቢበቃ ነው የሚለው። ጦርነት ደግሞ አማራ አይደለም የቀሰቀሰው። የኦሮሞን መንግስት ካጸና በኋላ አማራን ፋኖ ጠመንጃን አውርድ ሲባል ነው የሸፈተው። ክህደት ነው ነው። ስለዚህ አሁንም ያለ ጦርነት ሰላም አይመጣም ብዬ አስባለሁ። ጦርነት ቀሪ አይደለም፣ ግን ምክንያታዊ እንደሆን ጸሎት ማድረግ ነው እንጂ ጦርነት በዓለም ላይ አይቀርም እንኳን ኢትዮጵያ ውስጥ። አቤል ሰላም።
ሰላም ነው ሞጣዬ።
ሰላም ተነስልኝ። አንዴ ካለ ቀጥል።
እሺ፣ እኔ በአማራና በትግራይ ያለው የፖለቲካ ሁኔታ ምንድን ነው? የጠላት ጠላት ወዳጄ ነው ይባላል። ይህን አባባል ከአሁን በፊትም ሰምተው ልታውቅ ትችላለህ። የጠላት ጠላት ወዳጃችን መሆን ግዴታችን ነው።
ማን ነው የጠላታችን ጠላት? ማን ነው? መጀመሪያ ጠላታችን ማን ነው? የጠላታችን ጠላት ማን ነው?
ያው ብልጽግና ጠላታችን ነው።
ጠላታችን ማን ነው? የጠላት ጠላታችን ማን ነው? ግልጽ አድርግ።
ብልጽግና ጠላታችን ነው ሞጣ።
እሺ፣ የጠላታችን ጠላት ደግሞ ወዳጃችን
ህወሓት ነው ማለት ነው። ህወሓት ነው ያ። ስለዚህ ግዴታ ምንድን ነው አሁን
ጠላታችን አንተ የምታስበው ጠላት ብልጽግና ነው።
ብልጽግና ነው።
ምንድን ነው ብሔርህ? ኦሮሞ ነህ?
ብልጽግና ነው። ለምን ሞጣ?
ኦሮሞ ነህ? ኦሮሞ ነህ?
እኔ አማራ ነኝ።
አማራ ነኝ።
አማራ ነኝ ሞጣ።
እንደዚህ አይነት አስተሳሰብ የሚያስብ አማራ አለ?
አዎ።
የት አካባቢ ሰው ነው?
ለምን ሞጣ ለምን ይህንን አስተሳሰብ እንዳመጣሁት ልንገርህ።
በጣም ገርሞኝ ነው። ቀጥል።
ለምን ይህንን አስተሳሰብ እንዳመጣሁት ልንገርህና ከዛ የምትረዳኝ ከሆነ ትረዳኛለህ፣ የማትረዳኝ ከሆነ
አንድ ነገር እናቁመው እናቁመው። የጠላታችን ጠላት አንድ ነገር ልንገር ወንድሜ፣ ተረት ነው ይሄ። ይሄ አማራ የሚተርተው ኢትዮጵያ የሚተርተው ተረት ነው። አበበ በሶ በላ ጫላ ጩቤ ጨበጠ እየተባለ ይተርት ነበር አማራ። አሁን ግን አበበ ድሮን ጨበጠ፣ ጫላ ኮንዶሚኒየም ጨበጠ ነው። አየው፣ አበበ አሁን ኩበት በላ፣ ጫላ ክትፎ በላ ተብሎ እና እኔ የምልህ ይኸውልህ፣ በመጀመሪያ ደረጃ ሀሳብክን ነው የምንፈልገው። ቀጥል፣ አንድ ደቂቃ ጨርስ፣ መብት ነው። ሰው የሚገዛ ከሆነ ይገዛል፣ ካልገዛ ደግሞ መክሰር ነው። ቀጥል።
ያ አሁን አማራ እንዴት ነው የታጠቀው የሚለው በመጀመሪያ ጊዜ መሰመር አለበት። በትግራይና በህወሓትና በብልጽግና ውስጥ መሀል ወይም ደግሞ ኦሮማራ በሚለው ጦርነት ውስጥ ነው የተደረገው። አማራ በዚህ ውስጥ ለመታጠቅ ቆንጆ የሆነ ጦርነት ነበር ብዬ አስባለሁ። ለአማራ አመቺ ነው። ለምን እንዲታጠቅ አድርጎታል። አሁንም የኃይል ተመጣጣኝነት እስኪኖር ድረስ አብረን እንቀጥል አይደለም የምለው፣ የኃይል ተመጣጣኝነት እስኪኖር ድረስ አብሮ መዋጋትና ጠላትህን ኃይል ማሳነስ ግዴታ ነው ብዬ አስባለሁ።
ብዙ ጠላት እንዳይኖረን ነው የምትል አንተ? ሀሳብህ ብዙ ጠላት እንዳይኖረን ነው እያልክ ያለው?
ብዙ ጠላት እንዳይኖረን አንድ
ያማ ከሆነ ይኸውልህ፣ ያማ ከሆነ እንደውም የሚሻለው ትክክል ነው አካሄድህ፣ ብልጽግና መደገፍ ነው የሚሻለው። ለምን ብልጽግና መንግስት ነው፣ በጀት አለው፣ ባንክ ታንክ አለው።
ከሀገራት መንግስታት ጋር ከሌላ ሀገር ጋር ይገናኛል። አየው፣ ህወሓት ይሄ ቁጥሩ 2 ሚሊዮን የማይሞላን ከምንደግፍ 30 ሚሊዮን የሚሆነውን ኦሮሞና አማራው ይዘን ይህንን የጥንት ጠላቶችን ብንታገላቸው የተሻለ አይሆንም ብለህ ታስባለህ?
አይሻልም? ለምን አይሻልም? ማለት
በጣም አመሰግናለሁ። ሀሳቡን ሰምተናል። የጠላት የጠላት ነው እና በቃ ጨረስን እኮ፣ ሀሳብህን ሰምተነዋል።
ቆንጆ ነው።
ጨረስ ጨረስ ጨረስ። ቶ አይጠቅምም። ጉንጭ አልፋ ክርክር ነው። ክርክር ሀሳብ ስጡ ነው ያለ፣ ሀሳብ ሰጥቷል። ይጨርስ የሚባል የማይጠቅመኝ ሀሳብ ራሱ ሰዓቴን መጨረስ አልፈልግም። እኔ ሰዓት የምሰጣችሁ by the way ጥሩ ሀሳብ ሲመጣ ነው። እሱም እኮ እንደሰጠነው ተጠቅሟል ሰዓቱ፣ እንዲሁም 3 ደቂቃ ተጠቅሟል። መብቱ ነው፣ ተናግሯል የሚለው እሱ የጠላት ጠላታችን ጠላታችን ብልጽግና ነው። ስለዚህ ብልጽግና ጠላት ስለሆነ ህወሓት ጋር ደግፈን እንምጣ። ይሄ ስህተት ነው። ይሄ የአማራ ተረት ነው። የጠላት የጠላት ጠላት ውሸት ነው። ሁለቱም ጠላቶቻቸው ናቸው። ግን ደካማውን ጠላት እንደግፍ ወይስ ጠንካራውን ጠላት እንደግፍ ነው ዛሬ ውይይታችን። ጠንካራው ጠላት ህወሓትና ሻዕቢያ ነው። ይህን ሁሉ ስርዓት የፈጠረው፣ የሀገሪቱ ምስቅልቅል የፈጠረው ህወሓት ነው። እሱን ደግፈን ወደ 4 ኪሎ ነው መሄድ ያለብን አብይን ማስወገድ ወይስ ብልጽግናን ደግፈን እነዚህን ሁለት ሰሜኖችን መተን ወደቡን መክፈት ነው እያልን ያለ ነው። እኔ ጅል ዕቃቃ ምጫወት አይደለም። ለአማራ የሚጠቅመውን ነገር ያመንኩበትን ነው እያስተላለፍኩ ያለሁት። The King of King የሚል ቀጥል።
ሰላም ሞጣ፣ እንዴት ነህ?
ቀጥል።
አመሰግናለሁ። በሀሳብ በጣም ተስማምቼ አምኜ የገባው ልጅ ነኝ። ያው አካባቢ መጥቀስ አይጠበቅብኝም።
ትክክል።
አሁን ምንድነው የአንዳንዶች አስተሳሰብ ረቀቅ ያለ ነገር ብናስብና እንደዚህ አይነት ቦታ ላይ ብንወያይ ጥሩ ነው። አገር ውስጥ ላለን ሰዎች risk ስለሆነ፣ ሀሳባችንን ድምጻችንን የምናሰማበት ሚዲያ ስለሆነ፣ ይህ ሚዲያ የማሳደግ አቅም ያላችሁ ሰዎች ደግሞ ውጭም ያላችሁ ሀገር ውስጥም ያላችሁ support ማድረግ ይጠበቅባቸዋል የሚል ሀሳብ አለኝ። ከዛ ባለፈ ይሄ አሁን አንተ ያነሳው ሀሳብ በዚህ ሰዓት አማራ ታሪካዊ ስህተት እየሰራ ይገኛል የሚል አስተሳሰብ አለኝ። በምን? ከሰሜናውያንና ከሻዕቢያ ጋር በማበር ታሪክ ይቅር የማይለው፣ እድሜ ዘላለሙን የሚጸጸትበት፣ ዳግም ተነስተን ለማንሰራራት እንኳን አቅም የምናጣበት፣ የመናገር ክህሎታችንን የሚያግድ ስርዓት እየተሰራ ነው ያለ። ለምን? መታገል ያለበትን መታገል አለበት። ወያኔ አቋም ያለው ጦርነት ባረገበት ጊዜ አማራን ይቅር አላለም። ማይካድራ ለተጨፈጨፉት፣ አፋር ደሴ ለተጨፈጨፉት፣ ወሎ ራያ ለተጨፈጨፉት ለዛ ካሳ መመለስ አለብን፣ ብድር መመለስ አለብን። ዛሬ የተፈጠረው አሁን ላይ የሚወራው ወሬና ሽርክርክ የፈጠረብን አሁን የፈጠረብን ውዥንብር ግን እኔ እንደ አንድ አማራ የማልቀበለው፣ በወልቃይት ወያኔ ነበር አንድ አይነት በአንድ አይን እየተያዩ ያራመዱት ውጊያ አለ። ለአንድ አማራ አላሳዩም። ስትራቴጂያቸውን፣ ውጊያቸውን፣ ካምፓቸውን አንረግጥም ነበርንበት፣ አብረናቸው ነበር። እነሱ በሄዱበት መንገድ አንድ ወታደር አይሄድም። መከላከያ ሄድ፣ ፋኖ ሄድ፣ ምንሻ ሄድ። በወልቃይት በነበረው ውጊያ ከሱዳን ጋር ሱዳን በነበረው ሳምሪ ጥቅምት ማነው ታህሳስ ውስጥ ሳምሪ ገብቶ ወልቃይት ውጊያ ሲፈጥር ሻዕቢያ በሸረሪና ሲገባ አልፈልግም ነው ያለ። መከላከያ አልፈልግም ነው ያለ። ፋኖ ይከተልህ፣ ፋኖ አልፈልግም ነው ያለ። ሻዕቢያ ብቻዋን ገብታ ወያኔን ገጥማታለች። ዛሬ ሸርካለች። ለምን? የምትፈልገው በቀል ስላላት። ነገም ዛሬም ሻዕቢያ አማራን ከመውጋት ወደኋላ አትልም። ወያኔ ዛሬ እስስት መስላ ፋኖን ትደግፈዋለች። አዎ ትደግፈዋለች፣ ትሰጠዋለች። ጥይትም ገንዘብም ሀብትም ብዙ አይነት የሰው ኃይልም ሊሰጠው ይችላል። ነገ ግን የአማራ እናት ደግማ አማራ የመውለድ አቅም አይኖራትም። እኔ የኔ ልጅ አማራ ክልል ላይ ተምሮ የማደግ መብት የለውም። በምን ሂሳብ ነው ወያኔ ዳግም ኢትዮጵያ ላይ ዳግም አማራ ክልል ላይ መጥቶ resource ኡን የሚያራምደው? እኔ በምን አይነት መንገድ ነው ወያኔ ጦር ጎንደር ላይ ሲገባ ዝም የምለው? በምን አይነት አመለካከት ነው የድሮውን military ጎንደር ላይ ጎጃም ላይ የማየው? የማየትስ ሞራል የትኛው ነው ያለኝ እንዴ? ትናንት እኮ ገድሎኛል፣ እኔም ገድዬዋለሁ። So ለምን እንዴት ይተወኛል ብዬ አስባለሁ። Guys፣ እውነት መነጋገር አለብን። አዲስ አበባ ላይ ያለ አማራ ፋኖ ዛሬ በሚያደርገው ተጋድሎ ነው አዲስ አበባ ላይ አፉን እየከፈተ የሚኖረው። አንዳንድ እውነቶችንማ መቀበል አለብን ነው። ድምጻችን አጥፍተን ስንኖርነ አማራ መሆን ከታወቀ ዝም ካልክ አይ ይሄ አማራ ነው ተብለ ዝም ትባላለህ ስትል ደግሞ ትኮረኮማለህ። ይሄ ደግሞ fact ነው፣ ማመን አለብን። እንዴ ባለፈው ዓመት እኮ አማራ ሲፈናቀል እቃ መጫኛ እቃቸውን እንዳይጭኑ ተደርገው በባዶ እግሩ ለገጣፎ ተሻግሮ እኮ ደብረ ብርሃን የገባ አማራ፣ ልጁን አቅፎ የ3 ሰዓት የ4 ሰዓት መንገድ ሂዶ አገሩ የገባ አማራ አለ እኮ። ተው እንጂ እንዴ! በምን አይነት angle ነው ከኦነግ ጋር ቢሸርክ? Never ሽረካ አያስፈልገውም። ቆርጦ መታገል ያለበትን አካል ፊቱን አዙሮ ይታገል። ጠላቴ ነው ብሎ ያመነው አሁን የወጣው አካል ጠላቱን ይዋጋል።